እኔ እንጃ፣ እንዲሁ ሳቂ ሳቂ ይለኛል። እኔ እንጃ ነገሩ፣ ውስጥ ውስጡን ሳቂ ሳቂ ይለኛል።
ሳቋ ታዲያ።
እኔ እንጃ ነገሩ።
ሳቁ ታዲያ ሳቁ።
እ?
ሳቁ፣ ምን ችግር አለ? ሳቁ ሳቁ።
ውስጥ ውስጡን እኮ ውስጥ ውስጡን ያባርቀኛል። ሳቂ ሳቂ እያለ። እኔ እንጃ ነገሩን።
ምን ይታወቅ? ምንድን ነው? እንግዳ ይመጣ ይሆን?
እንግዲህ ስለ መንግስት ጉዳይ ነው የሚያስቀኝ።
ነው።
የዚህ እንግድነቱ የሚመጣው ሰው ጉዳይ አይደለም፣ የመንግስት ጉዳይ ነው የሚያስቀኝ።
እማማ ዝናሽ ያባርቀኛል። ፖለቲካ ገብቷቸዋል እማማ ዝናሽ።
ያስቆታል። ዝም ብሎ እንደው ዝም ብሎ ሳቁ ሳቁ ይሎታል።
ውስጥ ውስጡን ሳቁ ፈነቃቀለኝ። የሚያስቀኝ የመንግስት ጉዳይ ነው።
እስኪ ደግሞ ማዘርን እንዴት እንደሚሸውዳት እኔ ማዘር እናቱ ሊሸውዳት ነው። Look at
ይኸውልሽ ማም፣ ቪዲዮን አሁን አስጀምሬዋለሁ ማለት ነው። ምንም አይነት ነገር ስናገር አዎ አዎ እሺ እሺ ነው የምትይው። እሺ በቃ። ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ወደ እናንተ የመጣሁት የማሚዬን ጥሩነት ልነግራችሁ ነው። በጣም ጥሩ ሰው ናት ማሚ አይደለ? አዎ፣ በጣም ጥሩ ሰው ናት። በጣም ደግ ናት። የሚገርማችሁ እኔ የማሚ ብድር ማለት በጣም ብዙ ብር አለብኝ እኔ ማለት ነው አይደለ? ግን ሁሉንም ትታልኛለች አይደለ? አዎ፣ ሁሉንም ትታልኛለች። እሱ እኮ አይደለም የሚገርመው፣ የእሷ የመልካምነት ጥግ ማለት ነው። የመልካምነቷ ጥግ አሁን ራሱ አበድሪኝ ብላት እሺ ነው የምትለኝ። አበድሪኝ ማሚዬ። አዎ ይኸውላችሁ አያችሁ እኮ ተውሽልኝ እኮ።
እንዴ አንተ የእውነት ልታደርገው እኮ ነው። ለቪዲዮ ነው ያልኩህ እኮ።
ማዘር ነጉ ማለት ነው።
እጅ ላይ ምንድን ነው ቀለበት የለበትም እኮ።
ምን ያደርግልኛል? አታገባኝ አንተ እ?
አይ ቀለበት መኖር አለበት።
ውረድ ጀዝባ። ምን ይመስላል ደንቆሮ።
ወይኔ ያስገባል። አሳይ ነው። አሁን ቀጣይ ደግሞ hard worker ወደ ስራ ወደ ስራ እስኪ
ቁጭ ብዬ ብር እየሰራሁ ነው። God bless America፣ God bless Ethiopia። እንዲህ ተሰርቶ ብር አለ እና ቀለም እቺ ቆንጅዬ kitchen ነች እና እሷን ለማሳመር ነው ዛሬ እዚህ ያለሁት የምታዩ ማለት ነው። ሁሌ ከሚቀቡት ነገሮች አንዱ እቺ በጣም አስቸጋሪ ነገር ነች። እቺ ክፈፍ መቀባት ማለት ነው። እቺን ክፈፍ ጥንቃቄ ያስፈልጋል ስትቀባ። ሁሌ ደግሞ ሌላ የምላችሁ ነገር ቀለም ቤታችሁ ስትቀቡ ይሄ ሼር ዊሊያምስ
ሰውዬ በጣም ነው የሚመስጠኝ። በጣም ነው የሚሰራው። አሜሪካ ነው የሚኖረው። በቃ የመጨረሻ የስራ ተምሳሌት የሚባል ሰው ይህ ሰው ነው እና ይመስጠኛል። ለዛ ነው ያስገባሁት እዚህ ጋር ቪዲዮ። ማስተዋል ላስላስ ያደርጓት። እስኪ ደግሞ እኔ ማስተዋል እንግዲህ አዲሷ ፕሬዚዳንት ነች የአዲስ አበባ እግር ኳስ ፌዴሬሽን የላሷት እንግዲህ እስኪ እኔ
እንግዲህ ሀገሬ ኳስ አይሆንልሽ።
እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ። እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ።
ለጠለዘው ሁሉ እግርሽን ከፍተሽ።
Unexpected ነው፣ unexpected ነው። ያዳግጥም የተረገመ። እስኪ ደግሞ ወደ አዶናይ እንሂድ። አደና አዶናይ ችግር ደርሶባታል መሰለኝ። እስኪ እንከታተላት።
Alright, so ወደ ቤቴ ተመልሻለሁ። ከዚህ ቤት ወረቀት አቃጥዬ ምናምን በቃ አልመለስም ብዬ ምዬ ምናምን ነው የወጣሁትኝ፣ ግን ምንም ማድረግ አልችልም። አንዳንዴ ያው በረንዳ ከመውጣት ይህ ይሻላል። ይህም ለራሱ እዚህ ውስጥ ለመኖር ትንሽ መስራት አለብኝ ምናምን። Anyways, okay፣ ተመልከቱት ቤቱን። ቤቱ ይመስላል። በጣም አሪፍ ነው ቤቱ። By the way ውስጡን አሳያችኋለሁ። Judge እንዳታደርጉኝ። No, I don't care። ከዚህ በላይ ምን judge እደረጋለሁ? ከዚህ በላይ ምን አለ?
ገባችሁ? ከዚህ አሁን ምንም የምደብቀው ነገር የለም። እናንተ የምታዩት ነገር ነው ሁሉም በአጠቃላይ። So ይህ ቤት የወጣሁበት ምክንያት አንደኛ ነገር በጣም ርካሽ ነው። By the way በወር $700 ነው የምትከፍለው። እዚህ ቤት በጣም ብዙ ጭንቀት አሳልፌያለሁ። በጣም ብዙ bad habit ኦች፣ የ porn addiction፣ የ weed addiction ብትሉ የማይሆኑ addiction ኖች እዚህ ውስጥ ጀምሬያለሁና so ባንክ account ኤ ውስጥ እንደምታዩት 600 የታለች $652 አለኝ። ተመስገን።
እንግዲህ አዶናይ ካናዳ ነው የሚኖረው። ካናዳ ውስጥ ሆኖ አንዳንድ ችግሮች ሳይደርሱበት አይቀርም እና በግልጽ እየተናገረ ነው። የዋህ ልጅ ነው። መርዳት የምትፈልጉ እንግዲህ በዛ ካናዳ ወይም አሜሪካ በተለይ ዲያስፖራዎች ብትረዱት። ግን ልጁ አልፈልግም ነው የሚለው። ግን ያው እኛ አበሻ እርዳታ ሲባል ትንሽ እንትን እንላለን። ግን ቢሆንም ደውሉለትና እርዱት። በጣም አሪፍ ልጅ ነው። ግልጽ ነው የሚያወራው። ለብዙ በተለይም depression ውስጥ ላሉ ለብዙ ሴቶች motivational speaker ነበረ። በደንብ ሰዎቹን እንትን ሲል የነበር ግለሰብ እንደነበር ይታወሳል። ስለዚህ ልጁ ካናዳ ነው የሚኖረው በዋናነት፣ እዛ የስራ ፈቃድ ሁሉ አለው። ግን ስራ ልሰራ ነው የሚለው፣ አንድ አመት ሆኖኛል ስራ ከለቀኩ፣ የራሴን ስራ ነው የምሰራው ብሎ በራሱ የሚፈላሰፍ ልጅ ነው። አሪፍ ነው ግን አካሄዱ አስተሳሰቡ ቢሆንም አሁን ያው ቀን አንዳንዴ ይጥላልና ብትረዱት አሪፍ ነው፣ በተለይ ዲያስፖራዎች። እስኪ ደግሞ ዘና በሉ ዘና በሉ። ይህ ሰው ግን የት ሄደ? ይህ አርቲስት በጣም አደገኛ እስክስተኛ ነበር። የት እንደተደበቀ I don't know። አሁን እስኪ ዘና በሉ እስኪ። ደግሞ የእንተን ከሲስ እናዳምጠው ምን እንደሚል።
ሰበር ዜና። ሰሞኑን በእሙሙ ምክንያት የተቀሰቀሰው ጦርነት አልበርድ በማለቱ ወደ ጎረቤት አገራት እንዳይዛመት አንዳንድ አካላት ገለጹ። እሙሙ ቴሌግራም ላይ በመሰራጨቷ የተነሳ ቲክቶክ ላይ የተነሳው ጦርነት አልበርድ በማለቱ ሶስተኛው የዓለም ጦርነት እንዳይሆን ስጋትን አጭሯል። ለአንበሳ ሲሉ እሙሟቸውን ቪዲዮ ላይ የዘረጉት ቺኮች በሕይወት ይኑሩ አይኑሩ የታወቀ ነገር እስካሁን የለም። ይሁን እንጂ እሙሙን አይተው አንበሳ እያወረዱ የነበሩት ጅል gifter ኦች እሙሙን አይተው ከጨረሱ በኋላ ወደ ቴሌግራም በማሰራጨት ሌሎቹ በነፃ እንዲያዩ ጋብዘዋል። እናመሰግናለን።
ያው እንግዲህ ከእንደነዚህ አይነት ነገሮች መጠንቀቅ ነው። ሰሞኑን እንደዚህ አይነት ነገር አጀንዳ ሆኗል። ሴቶች specially ቲክቶክ ላይ ጥንቃቄ ማድረግ ያስፈልጋቸዋል። እንግዲህ እየቀለዱ ነው። እኔ የምላችሁ girlfriend ኣችሁ ፊት አንድ ወጠምሻ ልክ እንደዚህ ሳታስቡት ቢያነሳችሁና ቀልባችሁ ቢገፋው ምንድን ነው የምታደርጉት? ተመልከቱ። ቡና የገፈፈው በቃ የለም እንዳልደነገጠ ልጅቷ እየሳቀች ነው። እስኪ አለቀላችሁ ስራ፣ ወደ ስራ እስኪ እንሂድ። በቃ አሁን ተቀጥሮ መስራት ምናምን የለም። እዛ አጅሬ መጥቷል። ኧረ በስመ አብ ሮቦት በቃ መጣ። ተቀጥሮ መስራት ሊቀር ነው። የቴስላ ባለቤት አሜሪካ በያ ትልቁ ባለሀብት ማለት ነው። እንደነዚህ አይነት ሮቦቶችን በጣም በከፍተኛ ሁኔታ እየፈለፈለ ነው አሉና አንዱ $30,000 ነው አሉና በቃ ርካሽ ነው። ሰው እሱን እየገዛ የቀን ስራ እያሰራ ነው አሉና የሰው ኃይል ወደፊት እንግዲህ ላይጠቀሙ ይችላሉ እየተባለ ነው። እንግዲህ ገነደ ሰው እንዴት ልብስ እንደሚያጥብ አያችሁት፣ እንዴት እንደሚሰራ እንደሚሸከም ከባድ ነው። የሰው ልጅ ወደፊት እንግዲህ አስቸጋሪ ነው ለመኖር። እንደዚህ ሮቦቶች የሚመጡ ከሆነ በአደጉ ሀገሮች ሰው ላይፈለግ ይችላል ማለት ነው። እንግዲህ bye bye ብያለሁ። በሌላ ጊዜ እንገናኝ። እሺ፣ ቻው።